ኒኮላይ ቻውቼስኩ የሮማንያ መሪ የነበሩ፣ በጣም አገሪቱን አንቀጥቅጠው የገዙ ናቸው። በ1989 በፈረንጆች አቆጣጠር ህይወታቸው ያለፈ ነው። የእሳቸው ሞት ያው ህዝብ ነው ሰልፍ አድርጎ ተቃውሞ ተነስቶ ወደ አመጽ ሄዶ በኋላ ላይ እሳቸውን ከስልጣን እንዲነሱ ያደረጋቸው እና ንግግር ከሚያደርጉበት አደባባይ ነው። በቃ ያ ነገር በርትቶ ህዝቡ ሁሉ ሆ ብሎ ወደዛ ቦታና ወደ ቤተ መንግስታቸው የገባው። ስለዚህ ተነስተው በሄሊኮፕተር ከቡካሬስት ወጥተው ወደ ሌላ እዛው ሀገር ላይ ወደ ክልል ቦታ የሄዱት። ከዛ በኋላ ግን ያው ማብረር ክልክል ስለነበረ አየር ኃይሉ ማረፍ አለቦት በቃ አለበለዚያ ይመታሉ ብሏቸው ሄሊኮፕተሩ እንዲወርድ ተደርጎ አውርዷቸው እሳቸውና ሚስታቸው ነው የጠፉት። ማለት ጫካ ውስጥ ጥሏቸው ሄዱ መንገድ ላይ። እና ሄደው ታሪኩ የሚለው ልክ መንገድ ላይ ሆነው፣ መሀል መንገድ ላይ፣ የክፍለ ሀገር መንገድ ላይ ማለት ነው፣ ብቻቸውን ሆነው አንድ ሰው የሚያሽከረክር መኪና አስቆሙት፣ ጫነን ሊሉት ማለት ነው። እና ሁለት አረጋውያን ሰዎች ናቸው፣ አስገባቸው። በኋላ ሲያያቸው ግን ማመን ያቃተው የሀገሪቱ ፕሬዚዳንትና ባለቤታቸው ናቸው። እዛ ቦታ ላይ እንደዛ ተጎሳቁሎ ምናምን አስቁምልን ይሉታል ብሎ አይጠበቅም ነበረ። ለማንኛውም ግን ብዙ ይዟቸው ሳይሄድ ያው ወታደሮች መጥተው ደግሞ ያዟቸው። እነሱን ይዟቸው ወደ አቅራቢያ ወዳለ የጦር ካምፕ ወሰዷቸውና ጊዜያዊ የሆነ ፍርድ ቤት ተቋቋመ። የጦር ፍርድ ቤት። ምንም የእሳቸውም ቃልም አልተሰማም፣ ምንም አላለም። ያው ቁጣ ስለነበረ እዛው በሞት እንዲቀጡ ተፈረደባቸው። ቻውቼስኩ ከሚስታቸው ጋር አብረን ሆነን ነው መሞት የምንፈልገው ብለው ተናግረው በዛ መሰረት ነው ሁለቱን እጃቸውን አስረው ግድግዳ አስደግፈው ወታደሮቹ በጥይት የረሸኗቸው። የመጨረሻ ደቂቃቸው ላይ ኢንተርናሲዮናል የሚለውን መዝሙር፣ እንግዲህ የኮሚኒስቶች መዝሙር፣ እሱን እየዘመሩ ያ ግን ይገባቸው እንዳልነበር ነው የተናገሩት እና ያሳዝናሉ። መጨረሻ ላይ ግን ያው በብዙ ሰው ሕይወትም ደግሞ ተጠያቂም የነበሩ ናቸው። እና አንደኛው የሞት ቅጣቱን የፈጸመው ወታደር ሲናገር የመጨረሻ ሰከንዶች ላይ ወደ እሳቸው ዞሬ ሳያቸው በጣም ድንጋጤ ታየባቸው፣ ከዛ አለቀሱ አለ። በቃ የሞታቸው ሰዓት ሲደርስ ይሄ ተቀርጿል። በነገራችን ላይ ተቀርጾ በቪዲዮ ለዓለም ከ3 ቀን በኋላ ታይቷል። ዩቲዩብ ላይም አለ የመጨረሻ ደቂቃቸው ቻውቼስኩ።
Ethiopic.